እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነት ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው።
የመዳም ቅመሞችዬ የእውነት ነው የምላችሁ ከቲጂ ብዙ ነገር መማር አለብን ብዬ አስባለሁኝ። እንግዲህ እህታችን ቲጂ በአረብ ሀገር ልክ እንደኛው በጣም በመዳም ቤት ብዙ ሰርታ ሀገሯ ላይ ደግሞ የራሷን ስራ የከፈተች፣ ምግብ ቤት ከፍታ ምሰራ በጣም ጀግና እህታችን ነበረች። በጣም ያሳዝናል የደረሰባት የእውነት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እዚህ ጋር ግን ምን እየሰራች ነው እንዳትሉኝ፣ ሴትዬ ተሳፍራ ነበረ። እንግዲህ ከነቡን ፏ አርገሽ ነጭ ነበር ደግሞ ያጋጣሚ ከለሩ አጽድተሽ ጠብቂኝ ተብዬ በጣም ቆሸሾ ነበር። ያው ስፈገፍግ አለቃለኝና ምን ላደርግ ብዬ ሳስብ አውጥቼ ባጥበውስ ብዬ በቀሳላ ትንሽ ክሎሮክስ አድርጌ በሳሙና በቃ ፏ አረኩላት። ላስገባ ስለው እንደዚህ እየታገልኩ ነው ማለት ነው። እንግዲህ ውድ ሀገሬ ልጆች ይሄን ስራ እየሰራው በዛውም ደግሞ ትንሽ እናወራ ስለ ቲጂ እህታችን። እንግዲህ ቲጂ አገልግል ማለት ልክ እንደኛው በመዳም ቤት ሰርታ ራሷን የእውነት ነው የምላችሁ ለእኛ ብርታት እንዲሁም ደግሞ በሀገርም እኮ ቢሰራ እናንተ ጠንክራችሁ ከሰራችሁ ያልፍልናል፣ ኢትዮጵያ መስራት ይቻላል የሚለውን የእውነት ነው የምላችሁ እኔ በእሷ ላይ አይቼ ነበር። እውነት በቃ በጣም ጎበዝ ልጅ ናት። በዛ ላይ ደግሞ ስራ በጣም ጎበዝ ናት። በቃ አሻሮ መቁላት ምናምን እያንዳንዱ ነገር ለራሷም አሻሮ መስላ ሚስኪን ወላሂ በቃ ራሷን ዝቅ አድርጋ ድፍት ብላ የምትሰራ በጣም ጀግና እህታችን ነበረች። እንግዲህ አጋጣሚ አንዳንድ ጊዜ በስራ ላይ ስትሆኑ ደግሞ ትርፍ ልክ ትርፍ እንዳለው ሁሉ ኪሳራ የሚያጋጥማልና እህታችን እንግዲህ ኪሳራ አጋጥሟት በዚህ ልክ እኔ ማለት በቃ ራሷን ስታ እንደ እብደት በቃ እኔ እንጃ በጣም ነው ያሳዘነችኝ ወላሂ። ማለት እሷ አሁን እኔ ማለቴ በኖራችሁ ሰዓት ሁሉም ካጠገባችሁ ነው፣ ሰው ይከባችኋል ባላችሁ ሰዓት። እሷ አሁን በሌላት ሰዓት እያንዳንዱ ሰራተኞቿ ሁሉ ትተዋት እየሄዱ በጣም በቃ ያሳዝናል። የእውነት ልብ ይሰብራል። የራሴ ሰው የምትሉት ሰው ከሌለ በተለይ የመዳም ቅመሞችዬ ከዛ ሀገር ስትገቡ ዝም ብላችሁ ያልሆነ ስራ ሰው ሀይ ሀይ ስላላችሁ ብቻ፣ እሷ እንግዲህ ልክ እንደምትለው ብዙ ሰዎች ሀይ ሀይ ስላሏት ስትጀምረው ማለት ነው ስራውን ይሄንኛውን ምግብ ቤት እንዲሁም ደግሞ ሆቴል ስትጀምር ብዙ ሰዎች እንደገፋፏት ነው የተናገረችው። እሱንም ደግሞ የጀመረችው በዱቤ በጣም የሰው ብር አለባት። ያው ላይ በላይ የሰው ዱቤ እየጨማመረች በአቅሟ ሳይሆን ከአቅሟ በላይ በጣም ብዙ ዱቤ እንዳለባት ተናግራለች። እና እውነት በጣም በጣም ያሳዝናል። እጅግ በጣም ጎበዝ ልጅ ነበረች። በዚህ ልክ ግን ስብርብር ስትል እጅግ በጣም ያሳዝናል። እንደው እኔ ማለት በቃ ኢትዮጵያ ገብቶ መስራት መጀመሪያ ላይ ብትችሉ ስለ ስራው አጥንታችሁ እዛ አካባቢ ላይ ምን ብሰራ ያዋጣኛል፣ ምን ባልሰራ አያዋጣኝም የሚለውን ነገር መጀመሪያ አጣርታችሁ ወደ ስራ ብትገቡ ይበልጥ አሪፍ ነው እላለሁ። ከዛም ባለፈ ደግሞ የምትሰሩትን ስራ ከመጀመራችሁ በፊት በቃ እንደዚህ ብዙ ጊዜ የሰራ ሰው ጋር ጠጋ ብላችሁ በነፃ ራሱ እየሰራችሁለት መልመድ ያንን ስራ ስለ ስራው በማጥናት እንደዛ ብዬ አስባለሁ። እኔም ደግሞ ኢንሻአላህ ስገባ እንደዛ ነው የማደርገው ብዬ አስባለሁኝ ውዶቼ። እሷ እንግዲህ አረብ ሀገር የሆነ ወርቅ ስጦታ ተሰጥቶ ነበር፣ እሱን ሸጬ ነው ከእስር ቤት የወጣሁት ስትል ሰምቻለሁና እኔ የምነግራችሁ የመዳም ቅመሞችዬ አንዳንድ ጊዜ ማለት ነው እንግዲህ ስንት ወር ሰርተን በስንተኛ ወሩ እንደው የአንዷን ወር እንኳ የሁለት ወር ደመወዛችንን እንኳ ለራሳችን ሀዲያ በቃ መስጠት አለብን። ወርቅ ገዛ እያደረግን በቃ ማስቀመጥ ለክፉ ቀን ይሆነናል። ቢያንስ ሀገር ገብተን በቃ መኖር ባንችል ራሱ ያችን ወርቅ ሸጥ አድርገን ወደ ሌላ አረብ ሀገር መሄጃ እንኳ ይሆነናል ብዬ አስባለሁኝ።
እና ውዶቼ እኔ ከአሁን በፊት እንኳን እንደዚህ ራሴን ወርቅ እየገዛሁኝ ሸልሜ አላውቅም። ግን ከአሁን በኋላ አንዳንድ ጊዜ ገዛ እያረኩኝ እይዛለሁ ብዬ አስባለሁኝ። የእውነት በቃ ትንሽም ብትሆን ወርቅ ለጊዜው ሸጥ አድርጋችሁ ብር ታገኛላችሁ። ሌላ ልብስ ምናምን ኮተት አታጠራቅሙ፣ ምንም አይሰራም። እና ውዶቼ እኔ በጣም ነው ያሳዘነችኝ ቲጂ። እንግዲህ የሁላችንም አረብ ሀገር ላለን ልጆች ብርታት ነበረች። እንዲሁም ደግሞ ሰርተን መለወጥ ይቻላል እኮ አገር ቤትም የሚለውን የእውነት በእሷ ላይ እያየን ነበር። እና እንደዚህ ተሰባብራ ስላየኋት የእውነት በጣም ነው ያሳዘነችኝ። የኔ እናት እንደዛ አፈር ሆና እየሰራች፣ አሻሮ እየቆላች፣ ብረት ድስት እያማሰለች በቃ ቪዲዮ እንኳን የምትለቀው የእውነት በዛ ላይ ደግሞ በጣም የዋህ ናት። ወላሂ በጣም በቃ ስታሳዝን ንግግሯ ምናምን በቃ እያንዳንዱ ያለባትን እንኳ ማለት ነው አለብኝ አዎ በቃ አንዲት ነገር አትክድም። እኔ ሀቀኝነቷ ማለት ነው። እና ደግሞ ሀተ በቃ ባላት ሰዓት እንዴት ነው እየዞረች ጎዳና ላይ ለሚስኪኖች የምታበላው? ወላሂ ቪዲዮዎቿን እኔ እከታተላለሁ በጣም ስለማደንቃት። በቃ እኔ እንደዚህ ጎበዝ ሴቶች follow አደርጋለሁ። እንዲሁም ደግሞ እንትን እያልኩ እከታተላለሁ፣ search እያደረኩኝ ምናምን አያለሁኝ። ጎበዝ በቃ የምትሰራ ሴት፣ በራሷ የምትቆም ሴት ማለት ግዴታ እንደዛ መሆንም ስላለብን አያለሁኝ። እና ብዙ ጊዜ እከታተላታለሁ። ጎዳና ላይ ይዛ እየሄደች ማብላት በቃ እንደዛ አላለ ለሰዎች መስጠት የምትወድ ልጅ ናት። በጣም ጎበዝ ጀግና ልጅ። አሁንም ደግሞ ሁለት ህፃን ልጆች ታሳድጋለች። የእሷ አይደሉም ግን እንደዚህ ወላጅ የሌላቸውን ልጆች ታሳድጋለች። መልካም ሰው ስለሆነች ማለት ነው። እና እኔ እውነት በጣም ነው ያዘንኩት። እውነት በቃ ቲክቶክ ላይ ደግሞ ያም ይጠራታል ያም ይጠራታል፣ ቁጭ ብላ follow መሰብሰቢያ ሲያደርጓት ወይ አይረዷት። እውነት በጣም ነው የምታሳዝነው። አይጉደልባችሁ። አንዴ ከጎደለባችሁ እንደዚህ ነው። አንዴ ቀን ከጣላችሁ ምንድነው የወደቀ ዛፍ ምሳር ይበዛበታል ይባላል። እና በቃ ቁጭ አድርገው እንዴት በቃ እኔ እንጃ ለራሷ በቃ እንደዚህ ታማ ማለት በቃ አግኝቶ ያጣ ሰው እንደዚህ ደግሞ ለፍታችሁ ያመጣችሁት ገንዘብ እንደዚህ በቃ ክስርስር ሲልባችሁ ወላሂ ቅስም ነው የሚሰበረው። ቅስማችሁ ነው የሚሰበረው። አስባችሁታል? እኛ ስንት አመት ለፍተን አለችን የምንላት ንብረት እንደዚህ ደም ተፍተን የሰራናት ደሞዝ ወይም ገንዘብ ድንገት በቃ የለም ብንባል እንዴት ነው? በቃ እኔ እንጃ ራስን ለማጥፋት ራሱ ወደኋላ አንልም። ለምን? ገንዘብ በአሁን ሰዓት ህይወት ሆኗል። በአሁን ሰዓት ገንዘብ የሌለው ሰው በቃ ገንዘብ ያስከብራል። እኔ አንዳንድ ጊዜ እውነት ከፈጣሪ በታች ገንዘብ የሌለው ሰው አይከበርም። ራሱ እድሜው ትንሽ ሆኖ ራሱ ገንዘብ ያለው ሰው ይከበራል በዚህ ዘመን ማለት ነው። እና በእድሜያቸው ትልልቅ ሆነው ገንዘብ የሌላቸው ሰዎች በቃ ምንም ደህና አደራችሁ የሚላቸው የለም። እና ውዶችዬ ይዛችሁ ተገኙ። የመዳም ቅመሞችዬ ባካችሁ ብራችሁን ያዙ፣ ብራችሁን ያዙ። የእውነት ነው የምላችሁ ብራችንን እንያዝ። አንዳንድ ጊዜ ለራሳችሁ surprise አድርጉ። ራሳችሁን ሀዲያ ግዙ፣ ወርቅ ግዙ። በኋላ ቢቸግራችሁ እሱን ሸጣችሁ የሆነ ነገር ማድረግ ትችላላችሁ። እንግዲህ እንደሰማችሁት ሀዲያ የሰጣት ሰው ሀዲያ የሰጣትን ወርቅ ሸጠው ነው ከእስር ቤት ያወጧት። እዛ ደረጃ ሰውን የምትረዳ፣ ሰውን የምታበላ፣ የምታጠጣ በጣም መልካም ልጅ በዚህ ደረጃ ደግሞ ወድቃ አረብ የሰጣትን ወርቅ ሸጣ ነው ከእስር ቤት እንኳን ለመውጣት የቻለችው። ቀን ሲጥላችሁ ልክ እንደዚህ የሰው መጠቋቆሚያ ወይም ደግሞ የሰው ቤት የሰው የቲክቶክ live ማድመቂያ ትሆናላችሁ። እና እኔ እውነት በቃ ቲክቶክ ላይ ችግራቸውን የምትናገሩ ሰዎች ምንም መፍትሄ ላይመጣ ያም ያም እየመጣ አፉን ሊከፍትባችሁ ባትናገሩ ይሻላል። የእውነት ባትናገሩ ይሻላል። አሁን ቲጂ በቃ ያም ያም እየመጣ የጥያቄ መአት እሷ ለራሷ እንደዚህ ስብርብሯ ወጥቶ ያም ያም በየቤቱ እኮ የተንደላቀቀ ህይወት እየኖረ ነው። እሷን በጥያቄ አንድ ብር ላይሰጣት በጥያቄ አናቷን አዞሯት እና በጣም ነው የምታሳዝነው። እና የመዳም ቅመሞችዬ ራሳችሁን ጠብቁ እላለሁ። በተረፈ እንግዲህ የሁላችሁ እስካሁን አልጨረስኩም። ከነቡን እንትን ልብሱን እያስገባሁኝ ነው። በጣም ነው የሚያታግለው። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እንዲሁም like አድርጉ ቪዲዮውን። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉ። እስኪ እናንተ ማለት እንዴት ነው፣ እንዴት አያችሁት የቲጂን አግኝቶ ማጣት? የእውነት እኔ በጣም ነው ያሳዘነችኝ። ማን ነው እንደኔ ያሳዘነው? ወላሂ live ላይ ቁጭ ብላ በቃ 10 ጊዜ በጥያቄ ሲያፋጥጧት ምናምን ሳይ እውነት በጣም ነው ያሳዘነችኝ። አግኝቶ ከማጣት እሱ ይጠብቀን፣ የእውነት እሱ ይጠብቀን። እኔ እንጃ በቃ አንዳንድ ጊዜ ሲያገኝ ሰው ሲያገኝ በዛ ላይ ነው የሚጨመርለት። ማለት አላህ ራሱ በዛ ላይ ነው የሚጨምረው። ግን እንደዚህ ደግሞ ማለት ነው አሳይቶ ሲነሳችሁ